አጋጣሚ ሆኖ ትንሽ መቋቋም ስላልቻልኩኝ ሐኪም ቤት ገብቻለሁ። ያው የጤና ጉዳይ ነው። ይህም ያለ ነው። ብዙ የምናያቸው የምንሰማቸው ነገሮች ጥሩ ስላልሆኑ እንግዲህ ራሳችን ትንሽ እድሜ ለመቀጠል ብለን ገብተናል። ብዙም የከበደና ምናምን ነገር አለ።
ሰላም ሰላም፣ ውድና የተከበራችሁ የኢትዮ ሜክሲኮ ውድ ቤተሰቦቼ እንደምን አላችሁ? እንደምን ከረማችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ቤተሰቦቼ ስለሆናችሁ እጅግ በጣም አመሰግናለሁ። ቤተሰቦች ያልሆናችሁም ቤተሰቦቼ እንድትሆኑ በአክብሮት ተጋበዛችኋለሁ። ጠፍቼ ነበረ ትንሽ የተወሰኑ ቀናቶች ያው ካለመመቻቸት ነው። ተመልሼ በድጋሚ መጥቻለሁ ማለት ነው። ያው የመጣሁበትን ምክንያት መግቢያ ላይ እንዳሳየኋችሁ ጂጂ ኪያ ታዋቂዋ ፖለቲከኛ ማለት ይቻላል ድንገታዊ የሆነ አደጋ ደርሶባት ነው እና አንዳንድ የራሴን ሀሳቦች መናገር ስለፈለግኩኝ ነው። በዚህ አጋጣሚ አንዳንድ ነገር ልነግራችሁ የምፈልገው ነገር ምንድን ነው፣ በዩቲዩብ ቻናላችን ማንኛውም ሰው ዩቲዩብ ቻናል ያለው ወይም ደግሞ ማንኛውም social media የሚጠቀም ሰው በራሱ ቻናል ላይ ወይም ደግሞ በራሱ page ላይ ሀሳቡን መግለጽ ሀሳቡን መናገር ይችላል ማለት ነው። ያው መቃወም የራሳችን መብት ቢሆንም ነገር ግን ለምን ሀሳብ ትገልጻለህ? ለምን ትናገራለህ? ለምን እንዲህ ታረጋለህ? እንዲህ አታረገም? እኔ በምፈልገው መንገድ ብቻ ሂድ ማለት አግባብነት ያለው አይመስለኝም። ያስተሳስበናል ማለት ትዝብት ውስጥ ነው የሚጥለን እና ይሄ ዩቲዩብ ቻናሌ ነው። ሀሳቤን መግለጽ እችላለሁ። ሀሳቤን መናገር እችላለሁ። የተሰማኝን ነገር ማስተላለፍ እችላለሁ ማለት ነው እና እኔ ማንንም ለማስደሰት ማንንም ለማስከፋት አይደለም። ባመንኩበት ነገር ላይ እናገራለሁ ወይም ደግሞ ትክክል ነው ይሄ ነገር መናገር አለብኝ ብዬ ባሰብኩት በፈለኩት ነገር ላይ እናገራለሁ ማለት ነው እና አንዳንድ ሀሳብን በምገልጽ ጊዜ የምትቃወሙ commentator ኦች አላችሁና ይሄ ጥሩ አይደለም አትሳደቢ ትላላችሁ። እሺ ያ መሳደቡ ትክክል ላይሆን ይችላል። እኔን አትሳደቢ እያላችሁ እናንተ እኔን መስደቡ ምን ይባላል? እንግዲህ አንድን ሰው እንደዚህ አታርግ ብለን እየመከር ነው፣ ያንን ነገር ደግሞ እኛ መልሰን ስናደርገው እኛ ከዛ ሰው አልተሻልንም ማለት ነው። ወይም ደግሞ ምክርና ሻወር ከራስ ይጀምራል የሚለው አባባል እዚህ ጋር ይመጣል ማለት ነው እና ሀሳቤን እገልጻለሁ። አሁንም ወደፊትም ሀሳቤ የምትቀበሉ ትቀበላላችሁ፣ የማትቀበሉ ደግሞ አትቀበሉ ማለት ነው እና መናገር እየፈለግኩኝ ስሜቴን አምቄ መቀመጥ አልችልም። እንዴ ዩቲዩብ ቻናል የከፈትኩት እኮ ለ decor አይደለም፣ ሀሳቤን ለመግለጽ ነው፣ እንደፈለግኩኝ ለመሆን ነው። ስለዚህ በእኔ ሌቴ ላይ የሚያገባው እኔና እኔ ብቻ ነኝ እንጂ በእኔ ላይ ማንም የሚያገባው ሰው የለም ማለት ነው ከቤተሰቦቼ በስተቀር። ይሄ አንድ ነው። ያው እንግዲህ ወደ መጣሁበት ርዕስ ወይም ደግሞ ወደ መጣሁበት ነገር ሳልፍ ጂጂ ኪያ ከደቂቃዎች በፊት ሆስፒታል ውስጥ እንደገባች ተናግራለች። ይህንንም ምንድን ነው ትላንትና አዲስ አበባ ላይ ወይም ሸገር ላይ እንግዲህ የሸገር ፓርክ ምርቃት ነበረ። እንግዲህ በጣም በሚያምር በጣም ደስ ደስ በሚሉ ሁኔታዎች እየተከበረ ውሎ ነበረ። ያንንም ስታይ እንግዲህ አልቻለችም፣ አዙሮ ደፋት፣ ሆስፒታል ገባች ማለት ነው። ይሄ ነው ሰበር መረጃው። እንግዲህ እሷ እንደተናገረችው ከሆነ ለጤናዬ ብዙ አስጊ የሆነ ነገር የለም ብላለች። ትንሽ ደብሯት ወይም ደግሞ ያየችው ነገር ራስ ምታት ፈጥሮባት ነበረ። እንግዲህ ምንም ማድረግ አይቻልም። ጂጂዬ ከአሁንም ወደፊትም ይቀጥላል። ኢትዮጵያችን አዲስ አበባችን ታብባለች፣ ትለመልማለች። ዘረኞች፣ ጎጠኞች ይጠፋሉ ኢንሻአላህ። እና ትላንትና ያየችው ነገር መቋቋም እንዳልቻለችው ነው እሷን በግልጽ የተናገረችው ማለት ነውና ሆስፒታል ገብታለች። የነበረው ነገር በጣም አስጊ ነው። እንግዲህ ያው እሷ ያለችው ነገር ምንድን ነው? ጠላቶችን ማስደሰት አልፈልግም አለች። ያ ማለት ምንድን ነው? በጣም አሟታል። ነገር ግን በጣም እንዳመማት ማሳወቅ አልፈለገችም። ያው የውስጧን የምታውቀው ራሷ ናት። ምክንያቱም ስትናገር ራሱ ታስታውቃለች ጥሩ condition ላይ እንዳልሆነች ማለት ነው። እና ትልቁና ዋናው ምክንያቷ ወይም ደግሞ ሆስፒታል ለመግባት ትልቁ ነገር ብዙ እስረኞች እስር ላይ ናቸው። ብዙ ሰዎች እየሞቱ ነው። ብዙ ሰዎች እየተገደሉ ነው። ብዙ ብዙ ነገሮች አሉ እና እነሱ ቢራና ወይናቸውን ከፍተው ትናንትና እንደዛ ሲቋርጡ ነው ምናምን ሲጨፍሩ አሻሼ ገዳሜ ሲሉ ነበረ። ያ ነገር ደግሞ ለእኔ ለጤናዬ እንከን ፈጥሮብኛል ብላ በግልጽ ተናግራለች። ያ ማለት ጂጂ ኪያ የኢትዮጵያ ጠንቅ ናት፣ ጠላት ናት ማለት ነው። ከዚህ በፊት እንደነገርኳችሁ ነው ጂጂ ኪያን የምደግፋት በእናትነቷ ነው። በእናትነቷ እወዳታለሁ፣ አከብራታለሁ። ነገር ግን በሌላ አቋሟ ግን እንደኔ የሚቃወማት ሰው አለ ብዬ አይደለም እና መሆን የነበረበት አዲስ አበባ ትላንትና ሸገር ላይ እንደዛ ምርቃት ሲደረግ፣ እንደዛ ሲያምር፣ ሰዎች በአንድነት ተሰብስበው ሸገር ፓርክ ሲመርቁ መደሰት ነበረባት። ነገር ግን የኢትዮጵያ ደስታ እንደማትፈልግ ወይም ደግሞ የኢትዮጵያን ደስታ እሷ ራስ ምታት እንደሚፈጥርባት፣ ውጋት እንደሚሆናት በዚህ አሳውቃለች ማለት ነው። ስለዚህ ጂጂን ኪያ የምቃወማት በእንደዚህ አይነቶች ነገሮች ናቸው። በእናትነቷ ግን እደግፋታለሁ፣ እወዳታለሁ። እናት ናት፣ ምንም ብትሆን 9 ወር ወልዳ አርግዛለች ማለት ነው። So ይህንን እንትን ብላለች እና በጣም ስለገረመኝ ነው። ማለት እንዴት ሰው የኢትዮጵያን ልምላሜ፣ የኢትዮጵያን ደስታ፣ የኢትዮጵያን ሳቅ፣ የኢትዮጵያን እንደዛ አይነት ሁኔታ ሲያይ እንዴት ህመም ይፈጥርበታል፣ እንዴት ራስ ምታት ሊሆንበት ይችላል የሚለው ነገር ውስጤ ጥያቄ ስለፈጠረብኝ ነው ይህንን ቪዲዮ ለመስራት የተገደድኩት ማለት ነው። እና ትላንትና ሁላችንም እንዳየነው እንደሰማነው የሸገር ፓርክ ምርቃት ነበረ። በጣም ያምር ነበረ። በጣም ደስ ይል ነበረ። በዚህ አጋጣሚ ያንን ፕሮግራም ያልተከታተላችሁ ሙሉ ፕሮግራሙን የኢትዮጵያ ብሮድካስት ኮርፖሬሽን ቲቪ ላይ ታገኛላችሁ። FB page ኣቸው ላይ ሙሉ ፕሮግራም ተለቋል። እንዲሁም አንዳንድ ቲቪ ቻናሎች ላይም ተለቋል። በጣም ምርጥ ፕሮግራም ነበረ። በጣም ደስ ይል ነበር። አዲስ አበባ ሸገር በጣም ተለውጣለች፣ በጣም አብባለች ማለት ይቻላል። በማማር ደረጃ ከዱባይ አትተናነስም ማለት እችላለሁ። አዎ፣ ኢትዮጵያዊ ከዱባይ አትተናነስም እና ያ ያ ነገሮች ነበሩ። እንግዲህ ያው ሰላም ፍቅር ለሀገራችን ይሁን። እንጃ ማለት የኢትዮጵያን ብልጽግና፣ የኢትዮጵያን ደስታ፣ የኢትዮጵያን ትልቅነት፣ የኢትዮጵያን ጥሩነት የማይመኝ ሰው እኔ እንጃ፣ እኔ ለእኔ ሰው ነው ብዬ አይደለም። I don't know፣ እንጃ ይከብዳል። ብቻ ግን ያው ጂጂኪያ በዚህ ምክንያት ሆስፒታል ገብታለች። ይህንን አደጋ ደርሶባታል እና አደጋውም የከፋ እንደነበረ ነው ከ physically እንደዚህ ፊቷ እንደሚያስታውቀው ማለት ነው። ግን እሷ ቀለል አድርጋ ነው ነገሩን የነገረችን እና ያው የኢትዮጵያ ጠላት ምንጊዜም ከኢትዮጵያ በታች ነው እንጂ ከኢትዮጵያ በላይ አይሆንም። እኛ ምንጊዜም ሀሳባችን የኔ የራሴን ስነግራችሁ ማንኛውም ሰው በነፃነት የፈለገውን የፈለገበትን ሄዶ ወጥቶ ገብቶ ማንንም በማይነካ መንገዱ እንዲኖር ይሄ የኔም ፍላጎት ነው እና ነፃነት ያስፈልገናል። ኢትዮጵያ ላይ አንዳንድ ነገሮች ሊኖሩ ይችላሉ። አንዳንድ ስህተቶች ሊከሰቱ ይችላሉ። ግን ስህተቶችን ሰዎችን በማጋደል፣ ሰዎችን በማጨፍጨፍ ወይም ደግሞ በለጉደለው ቁረጠው በማለት ሳይሆን እነዛ ችግሮች የሚፈቱት መፍትሄያቸውና ትልቁ ነገር በሰላማዊ መንገድ አንዱ አንዱን በማይነካ ወይም ደግሞ አንዱን ከፍ አንዱን ዝቅ በማያስደርግ፣ የኔ ካንተ ይበልጣል ወይም ደግሞ ያንተ ከኔ ያንሳል በማያስብል ሁሉንም እኩል በሄደ መንገዱ ሲያስኬድ ያ ሰላምና ፍቅር ሊያመጣ ይችላል። ምክንያቱም እንደምናውቀው ኢትዮጵያ ላይ አንዱ ብሔረሰብ አይደለም ያሉ፣ ወደ 87 አሊያም ወደ 84 ብሔረሰቦች አሉ ኢትዮጵያ ላይ። ያ ማለት እነዛ ሁሉ ብሔረሰቦች በአንድነት መታየታቸውና እኩል ቦታ ሲኖራቸው፣ እኩል ተሰሚነት ሲኖራቸው፣ ያ ነገር ሲሄድ ብቻ ነው ኢትዮጵያ ላይ ሰላምና ፍቅር ይመጣል ብዬ ማስበው እኔ በግሌ ማለት ነው። ምክንያቱም አንዱ የኔ ካንተ ይበልጣል ወይም ደግሞ ያንተ ከኔ ያንሳል ከተባለ መቼም ሰላምም ሊመጣ አይችልም፣ ፍቅርም ሊመጣ አይችልም፣ አንድነትም ሊመጣ አይችልም። ግን እነዛ ብሔሮች ሁሉ በእኩልነት ታይቶ አንዱ ከማንም አይበልጥም፣ አንዱ ከማንም አያንስም፣ አንዱ ከሌላው የበለጠ ጥቅም የለውም፣ አንዱ ከሌላው ያነሰ ጥቅም የለውም። ኢትዮጵያ ላይ ሁላችንም እኩል መብት አለን፣ እኩል ጥቅም አለን በሚለው ይሄ የኔ አቋም ነው እና እነዛ ነገሮች ነበሩ። ጂጂ ኪያ እንግዲህ ሆስፒታል ገብታለች። ቀጣይ እስከ ሆስፒታል ትወጣለች ወይ ወይስ እዛ ሆስፒታል ትቆያለች ወይስ እዛ ሆስፒታል ትኖራለች የሚለውን ነገር አናቅም። እንግዲህ ያው አብራ ይቀጥለን የምናየው ነገር ይሆናል። እሷም በዩቲዩብ ቻናሏ ወይም በፌስቡክ ፔጇ የምታሳውቅ ይሆናል። አሁን ላይ ግን በጣም ከባድ ነው፣ ያስታውቃል። Physical ሏ እንደዚህ ስናያት ራሱ ታስታውቃለች እና በቀጣይነት ያለውን ነገር አናቅም። ጂጂኪ ያው እንደምታውቁት በልጆቿም ተበድላለች። ልጆቿን ሁለት ልጆቿን ማስተዳደርም አልቻለችም። ከአቅሟ በላይ ፈረጠጡ። እነሱም በእርግጥ አይሆንም እና ፈረጠጡባት። ልጆቿን እንኳን መያዝ አልቻለችም። እንኳን አይደለም የኢትዮጵያን ሰላም የኢትዮጵያን አንድነት በሷ መፍትሄ ሊገኝ ቀርቶ ማለት ነው እና ይሄ ነው የነበረው ነገር። ያው ሰላሙን ያምጣልን ነው ኢትዮጵያችን። አሁንም ወደፊትም ያው ብልጽግናዋን ነው ማየት የምንፈልገው፣ ሳቋን፣ ደስታዋን ነው እንጂ ሀዘኗን አይደለም። እና ኢትዮጵያ ለዘላለም ትኑር የሚለው መልእክቴ ነው ማለት ነው። እና ጂጂዬ ያው ነፍስሽን ይማሮ ማለት አልችልም፣ ገና ነሽ ማለት ነው። ማለቴ ታመሻል እንጂ ምንም አልሆንሽም።
ያው እንግዲህ ልጆች አለሽ። እኔ በእናትነትሽ ወድሻለሁ፣ አከብርሻለሁ ጂጂዬ። አላህ ቀልብ ይስጥሽ፣ ሰላምና ፍቅርን የምትሰብኪ ያድርግሽ እንጂ ጥላቻንና ተንኮልን በለው ፍለጠው ማለትን የማታስተላልፊ ሰው እንድትሆኝና ሰላማዊ ሰው እንድትሆኝ መልካም ምኞቴ ነው። እንግዲህ ያው ሰላሙን ያውርድልሽ ላንቺም ለልጆችሽም የሚለው መልእክቴ ነው። ጂጂዬ እንግዲህ ያው እኔ እወድሻለሁ በእናትነትሽ፣ እንጃ እኔ በጣም ነው የምወድሽ እና ስለነበረን ቆይታ እጅግ በጣም አመሰግናለሁ። ሰናይ ጊዜ ይሁንላችሁ። Bye bye።